እንዴት ዋላችሁ ተመልካቾቻችን? ባለፈው ቃል በገባነው መሰረት አሁን ስለ anatomy እስቲ ትንሽ ወደ ውስጥ ገባ እንላለን። አዳምጡን። ከዛሬ የምናቀርብላችሁ አንደኛው የሰውነታችን ክፍል የሆነውን skull ነው። ያው ለምን ከዛ ጀመረ ብላችሁ ብትጠይቁኝ መልሱ እዛው ታገኛላችሁ። ስለዚህ ይሄ ነገር እስቲ እዩት፣ በጣም ያምራል። 3D ነው፣ complex ነው፣ ግን ጭንቅላታችንም የሚጠብቀው ነው። Skull ይባላል። Skull is skeleton of the head። Skull in simple term is skeleton of the head ወይም ደግሞ head ኣችን ወይም ደግሞ ጭንቅላታችን እና አእምሯችን የሚጠብቀው የአጥንት ክፍል skull ይባላል። ይሄ skull ከምን የተሰራ ነው? ከምንጩ ከሁለት area ዎች develop ያደረገ ነው። Neurocranium እና ይሄኛው neurocranium ከተባለው develop ያደረገ ነው። ይሄኛው part ደግሞ viscerocranium ከሚባለው develop ያደረገ የአጥንት ክፍል ነው። ስለዚህ skull ን ባጭሩ በሁለት እንከፍላለን። ከላይ ያለው cranial bones ይባላሉ። Cranial bones ለምሳሌ frontal bone፣ parietal bone፣ occipital bone፣ temporal bone፣ sphenoid እና ethmoid የሚባሉት እነዚህ cranial bone ኦች ናቸው። Cranial bone ኦች አጠቃላይ ስምንት ናቸው በብዛት። በፊት ለፊት እነዚህ ደግሞ facial bones ይባላሉ። እነዚህ facial bones ስንት ናቸው? በቁጥር 14 ናቸው። ለምሳሌ አንዳንዱን ልንገራችሁ። ይሄ nasal bone ይባላል። የአፍንጫችን አጥንት nasal bone ይባላል። አፍንጫ ውስጥ ደግሞ ለሁለት የሚከፍለው vomer ይባላል። ይሄ maxilla ይባላል ወይም upper jaw bone ይባላል፣ ወይም ደግሞ የ upper jaw አጥንት። የታችኛው አጥንት ደግሞ mandible ይባላል። ባጭሩ 14 አጥንቶች skull ን facial bone ይሆናሉ። አዎ፣ ያው መከፈቱ አይቀርም። ያው ውስጡ ማየት እኮ ያስደስታል። ስለዚህ እንዲህ አድርጎ ቢያዩት ውስጡ ደግሞ አንዳንድ ነገሮች ስላሉ ያው ወደዛ አንዳንዶቹ የሚታዩት በውስጥ ስለሆነ ነው። ግልጽ ነው። ከውጭ አሳይቼ ወደ ውስጥ ይገባለሁ። ለዛ ነው። ባጭሩ ምንድን ነው ማለት የፈለግኩት፣ skull is the most complex bone in human body። በጣም ከባዱና አስቸጋሪው ነው። ግን rotate አድርጋችሁ በየጊዜው ካያችሁት በአጭሩ ሊገባችሁ ይችላል። ስለዚህ eight cranial bone አለው፣ 14 ደግሞ facial bone፣ በአጭሩ 22 አጥንቶች ናቸው እነዚህ ማለት። ምንድን ነው ያገናኛቸው? Suture ይባላል። አጥንቱን አንዱን ከሌላው ጋር የሚያገናኘው suture። ለምሳሌ ይሄኛው coronal suture ይባላል። ይሄ sagittal suture፣ ይሄኛው lambdoid suture ይባላል። ሌሎችም suture ኦች አሉ። ምናልባት ይሄ አንድ አጥንት ነው ብላችሁ ካሰባችሁ ተሳስታችኋል። ይሄ አንድ አጥንት አይደለም፣ 22 አጥንት ነው። የተገናኘው በ joint ነው። ያ joint suture ይባላል ማለት ነው። በተለይ እነዚህን እዚህ ጋር ደግሞ ለምሳሌ mandible ኡ ከዚህ ጋር የተገናኘው TMJ ወይም temporomandibular joint ይባላል። ምግብ ስትበሉ ስታኝኩ የሚንቀሳቀሰው TMJ ወይም ደግሞ temporomandibular joint ይባላል። ስለዚህ እንደዚህ እናድርገው። ከውጭ skull ይሄን ይመስላል እና በአምስት መልኩ ማየት እንችላል። በዚህ frontal view norma frontalis ይባላል። ከዚህ ከላይ norma superioris ይባላል ወይም ደግሞ superior view ይባላል። Norma lateralis side view ይባላል። Norma basalis externa ወይም ደግሞ base of the skull ይሄን ይመስላል። ከዛ ባጭሩ ከውጭ ስናየው ከላይ፣ ከፊት፣ ከጎን፣ ከኋላ ደግሞ norma occipitalis በአምስት መልኩ ማየት ይቻላል። እስቲ ልድገመው። Norma frontalis ወይም ደግሞ anterior view፣ norma superioris ወይም ደግሞ ይሄኛው ነው። Norma occipitalis ከጀርባ እንደዚህ ነው። Norma lateralis በዚህ መልኩ ነው። Norma basalis externa ይሄን ይመስላል። ስለዚህ ይሄ 3D organ ስለሆነ እንዲህ rotate ስታደርጉ ባጭሩ የሚመስለው ነገር ሊገባችሁ ስለሚችሉ ሞክሩት። ስለዚህ ባገኛችሁት ሞዴል እንደዚህ ብታደርጉት ባጭሩ ያለውን የ skull ን anatomy ማወቅ ትችላላችሁ እንደማለት ነው። ከውስጥስ ምን ይመስላል? ይሄ የሚነሳው neurosurgery ሲነሳ እዚህ ውስጥ brain ይገባል። Normally እንደው እናንተ ላይ ይሄ ውስጡ brain አለው እንደዚህ። አሁን እኔ surgery አድርጌ ነው ይችን ያወጣኋት፣ እንደዛ ብላችሁ አስቡ። ወደፊት surgeon ስትሆኑ ይሄንን በደንብ ትማራላችሁ። ለጊዜው ግን ይሄ ሲከፈት calvaria ይባላል። Interior of calvaria ይሄን ይመስላል። Base of the skull ደግሞ ይሄ በሶስት ይከፈላል።
Anterior, middle and posterior cranial fossa። Anterior ውስጥ frontal lobe of the brain ይገባል። ይሄ ውስጥ temporal lobe ኡ ይገባል። እዚህ ላይ occipital እና cerebellum ይገባሉ ማለት ነው። ባጭሩ እግዚአብሔር እንዴት አድርጎ ጭንቅላታችንን protection እንደሰጠው ከዚህ appreciate ማድረግ ትችላላችሁ። Detail ኡን medicine ስንመጡ ወይም ጤና ምርጫችሁ ከሆነ ትማራላችሁ። የእኔ ጓደኞች በደንብ ያስተምራችኋል። ምንም ጥያቄ የለኝም። እና በደንብ ማወቅ ደግሞ ለጤና ይጠቅማል፣ ለሙያም ይጠቅማል፣ ለጥበብም ይጠቅማል። ቀጥሉበት። እኔ ላይ ላዩን ነው የነገርኳችሁ። ከዚህ በበለጠ ደግሞ class ውስጥ እንደምትማሩ ተስፋ አደርጋለሁ። አሁንም discussion ኑ ስለ skull ነው ወይም ደግሞ የጭንቅላታችን የሚጠብቀው የአጥንት ክፍል ነው። ስለ አንድ ጥያቄ ልጠይቃችሁ። ያው አስተማሪ ሁሌ አንድ ጥያቄ ሳይጠይቅ ከ class ስለማይወጣ ዛሬም መመለስ ነገ መመለስ ትችላላችሁ። ስለዚህ አንድ እንግርግቤት የሚባል ነገር ታውቃላችሁ? እሺ፣ አስቡበት። ምናልባት አንድ ነገር ግልጽ ማድረግ የሚፈልገው የህፃናትና የአዋቂ skull አንድ አይደለም። ልዩነቱ ምንድን ነው? የህፃናት እርግብግቢት አለው ወይም ደግሞ ክፍተት አለው እዚህ አካባቢ። ይሄ ቦታ bregma ይባላል። ለምሳሌ የአጥንቱ ብዛትም የልጆች ይበዛል፣ ምክንያቱም ፊውዝ አልሆኑም። እዚህ ጋር ለምሳሌ ሁለት frontal bone ያለው በ metopic suture ይገናል። እዚህ ጋር anterior fontanelle ይኖራል። እዚህ ጋር posterior fontanelle ይኖራል። እዚህ ጋር posterolateral፣ እዚህ ጋር postero እና እዚህ ጋር ደግሞ anterolateral fontanelle። ስለዚህ ህጻናት ላይ ስድስት fontanelle ኦች አሉ። እነዚህ fontanelle ኦች በተለያየ ጊዜ ነው የሚዘጉት። Clinically more important ኡ anterior fontanelle ነው። ያው ምንድነው፣ ምናልባት እዚህ ጋር የህፃን ሲታዩ ብዙ መንካት የለባችሁ፣ ምክንያቱም open space ይባላል ወይም ደግሞ is covered by soft membrane ወይም hot spot የሚባሉ fontanelle ኦች አሉ ማለት ነው። ምናልባት ከዚህ ተጨማሪ ለምሳሌ የህፃናት facial bone ኦቹ underdeveloped ናቸው። ጥርስ አይኖራቸውም እስከ 6 ወር ምናምን እና የተለያዩ እንትኖች አሉ። ከእድሜ ጋር አንዳንዶቹ የሚያድጉ ናቸው። ሌሎቹ በህፃናት ላይ ያሉት በ adult። ሌላው ደግሞ ይሄ ትልቅ አጥንት ነው፣ ግን ቀላሉ ነው የሚታየው። ለምን? Sinus ኦች አሉት። Paranasal sinus፣ air filled space ኦች ወይም ደግሞ paranasal sinus ኦች አሉ። እነዚህ paranasal sinus ኦች ለምሳሌ frontal sinus እዚህ ጋር አለ፣ sphenoid sinus እዚህ ጋር አለ፣ ethmoid sinus አለ። እዛ በአየር ስለተሞላ ከኛ ላይ float እያደረገ ነው ማለት። ለምንድን ነው እንስሳቶች ቁሞ መሄድ የማይችሉት? እኛ air sinus ኦች ስላለን ነው ቁመን መሄድ የምንችለው። ሌላ እንስሳቶች እንዲህ ጎንበስ ብሎ የሚሄዱት ጭንቅላታቸው heavy ስለሆነ air sinus ስለሌላቸው ነው። ለምሳሌ ሌሎች እንስሳቶች ሲታዩ ጭንቅላታቸው ከባድ ስለሆነ እንዲህ ብሎ ነው። እኛ ግን ቀስ ያልነው ለምንድን ነው? ይሄ የአጥንታችን ክፍል በአየር የተሞላ ነው ማለት ነው። ያ በአየር የተሞላ space, air filled and mucous membrane lined space, are called paranasal sinuses። Frontal sinus፣ ethmoid sinus፣ sphenoid sinus፣ maxillary sinus እና sometimes mastoid air sinus ይባላሉ። ባጭሩ skull ከሌላው በምን ይለያል? አንድ፣ ከባድ ነው፣ heavy ነው፣ ግን it feels lighter። ሁለት፣ complex ነው፣ three dimensional ነው። ሶስት፣ ይሄ አጥንት ብዙ ቀዳዳዎች አሉት። አንዱን ሰውነታችን ክፍል ከሌላ ጋር የሚያገናኙ ለምሳሌ foramen magnum አለ፣ foramen ovale አለ፣ foramen rotundum አለ፣ infra and supraorbital እና ነርቮቹ ከዚህ ይወጡና ወደ ሌላው ሰውነታችን የሚሰራጩበት foramina ወይም ደግሞ canals ወይም fissure ኦች ብዙ አለ፣ ከ40 በላይ። የሚገርም ነገር ነው። ስለዚህ ባጭሩ ምንድን ነው፣ skull ን ካወቃችሁ ሌሎች አጥንቶችን ለማወቅ በጣም ይቀላል ብዬ አስባለሁ። ብዙ ጥያቄ ካላችሁ ያው ወደፊት እንሄድበታለን። ለጊዜው ግን ብዙ መሄድ ስለማልፈልግ ያው ጥያቄያችሁን ወደፊት እንመልሳለን። አመሰግናለሁ። ስለዚህ ስለ skull ምን አወቃችሁ? Skull is skeleton of the head. How many bones will make up skeleton of the head? Eight cranial and 14 facial bones. A total of 22 bones will make up skeleton of the head. And some are cranial, some are facial. And the cranial bones will protect the brain, while facial bones will form prominence of the face. And you can see now, this is the most complex bone in human body that we need to understand better for Medical or health, and that's all. Thank you very much.